ችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአደራ ልጆች፣ እንኳን ለ2009 ዓመተ ምህረት ጾመ ፍልሰታ በሰላም አደረሳችሁ። እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። የተለያዩ የሰውነት ክፍሎች የሚገጣጠሙት በክርስቶስ ነው። አካልም በሙሉ የተያያዘው በመገጣጠሚያዎቹ ነው። ስለዚህ እያንዳንዱ የአካል ክፍል የተመደበለትን ተግባር ሲያከናውን አካል በሙሉ ያድጋል፣ በፍቅርም ይታነጻል። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 15 እና 16። ዛሬ እንደ እግዚአብሔር ፍቃድ እናገርበት ዘንድ የተሰጠኝ ርዕስ ይኸው ነው። እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። የሁላችንም ጉጉት ነው። የሁላችንም ፍላጎት ነው። ወደ ክርስቶስ ማደግ፣ በመንፈሳዊነት ማደግ፣ በክርስትና እምነት መጠንከር፣ ክርስቶስን መምሰል የእያንዳንዱ ክርስቲያን የውስጥ ፍላጎት ነው። ሰላምን፣ ፍቅርን፣ የእግዚአብሔርን ጸጋ ተላብሶ በሰላም መንገድ መመላለስ፣ በሕይወት ትርጉምን ማግኘት፣ ደስተኛ መሆን የእያንዳንዱ አማኝ መንፈሳዊ ፍላጎት ነው። ክርስትናን ልዩ ከሚያደርገው ምልክት አንዱ ደግሞ እውነት ነው። እውነት፣ ይህ እውነት ተራ እውነት ሳይሆን፣ የቃል እውነት ሳይሆን ከክርስቶስ የሚመጣ ስለሆነና ክርስቶስ ራሱ እውነት ስለሆነ ነው ክርስትና ልዩ የሚሆነው። ክርስትና የተራ ሕልም ወይም ቅዠት ጉዳይ ሳይሆን የሕይወት ዋጋ፣ የደም ዋጋ የተከፈለበት እውነት ነው። እግዚአብሔር መለኮታዊ ጥበቡን ያሳየበት፣ የመስቀል መስዋዕትነት የተከፈለበት እውነት ነው። ስለዚህ ነው ገና ከጅምሩ እንግዲህ እቺ እውነት የምትለውን ቃል ላሰምርበት የምፈልገው። የምናመልከው አምላክ እውነተኛ ስለሆነ፣ ለዚህ ነው ክርስትናችንም ተራ ሕልም፣ ተራ ቅዠት፣ ተራ መመላለስ ሳይሆን እውነት ነው። አጥብቀን ልብ ብለን የምንይዘውና የምንመላለስበት ይህን እውነት ነው። በፍቅር እየመሰከርን ወደ ክርስቶስ በነገር ሁሉ እንድናድግ የተጠራ ነው። በክርስትናችን ፍሬ እንድናፈራና በመጨረሻም ይሄ ምድራዊ ኑሯችን፣ ምድራዊ መመላለሳችን ሲያበቃ የጽድቅ አክሊል በራሳችን ላይ ደፍተን ከአምላካችን ጋር በዘላለማዊ ብርሃን እንድንኖር ነው በእግዚአብሔር መልክና በእግዚአብሔር አምሳል የመፈጠራችን ዓላማ። የክርስቲያን እውን እያንዳንዱ ክርስቲያን፣ እያንዳንዱ አማኝ እውን ሊያደርገው የሚገባ ህልም ይህ ነው። ምክንያቱም የሰው ልጆች ሁሉ በእግዚአብሔር ጸጋ ለድህነት ተጠርተዋልና ይላል የቤተ ክርስቲያችን አስተምሮ። በዚህ የፍልሰታ ጾም፣ በዚህ የፍልሰታ ሱባኤ፣ በዚህ የተቀደሰና የተባረከ ከእግዚአብሔር ጋር የምንነጋገርበት፣ ከእግዚአብሔር ጋር የምንሰነብትበት ልዩ ጊዜ በተለያየ ርዕስ ተምረናል፣ እየተማርንም ነው ያለነው። በዚህ ወቅት ቀኑን በጸሎት፣ በንስሐ፣ በዝማሬና ባስተንትኖ እያሳለፍን እንገኛለን። ይህ ደግሞ መግቢያው ላይ እንዳልኩት የማደግ ጥማት በውስጣችን ስላለ ነው። እግዚአብሔርን የማግኘት ጥማት በውስጣችን ስላለ ነው። እንግዲህ አንድ ተክል ቀስ በቀስ ነው የሚያድገው፣ እያደገ የሚሄደው። ይህ ጥማታችን ልክ እንደ ተራ የውሃ ጥማት በአንድ ብርጭቆ ውሃ የሚረካ አይደለም። ቀስ በቀስ እየረካ፣ ጥያቄዎች እየተመለሱ፣ ቋጠሮዎች እየተፈቱ፣ እንቆቅልሾቻችን ሁሉ እየተፈቱ የሚሄድበት ቀስ በቀስ የሚያድግ፣ ቀስ በቀስ ፍሬ የሚሰጥ ጉዞ ነው የክርስትና ጉዞ። ልክ እንደ ተክል፣ ተክል ቀስ በቀስ እንደሚያድግ፣ ከተዘራ በኋላ በማግስቱ ዛፍ ወይም ደግሞ ሌላ ሰብል እንደማይሆን ሁሉ እምነትም ክርስትናም እንደዚሁ እያደገ የሚሄድ እውነት ነው። እነዚህ መንፈሳዊ ተግባራት ከላይ የዘረዘርናቸው እንግዲህ ዝማሪያችን፣ ጸሎታችን፣ ንስሐችን፣ መለወጣችን፣ የእምነት ጉዞ ሁሉ ለክርስቶስ ያለንን መሰጠት ያመለክታሉ። እነዚህ መንፈሳዊ ተግባራት ደግሞ የነፍስ ምግብ በሆነው በእግዚአብሔር ቃል የሚታገዙ ናቸው። እነዚህ መንፈሳዊ በረከቶች ብዬ ልጥራቸውና እምነታችንን፣ ክርስትናችንን፣ ለክርስቶስ ያለንን ፍቅር ደግሞ እንደዚሁ ቀስ በቀስ ያሳድጉልናል። ለዚህ መንፈሳዊ እድገት ይረዳን ዘንድ ከላይ ከቅዱስ ጳውሎስ ባነበብነው ቃል አማካይነት እግዚአብሔር የሚያስተላልፍልንን መልእክት ደግሞ እናዳምጥ። ኃይለ ቃል አድርጌ የወሰድኩት እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እድገት ኤፌሶን 4:15 ነው። ከሁሉ በማስቀደም በልቦናችን ልንጽፈው በልቦናችን ልንመዘግበው የሚገባ ነገር ቢኖር እውነትና ፍቅር የማይለያዩ ነገሮች መሆናቸው ነው። እውነትን በፍቅር እየተናገርን ብሎ ነው የሚጀምረው ቅዱስ ጳውሎስ ሐዋርያ። እነዚህ ሁለቱ በፍጹም የማይለያዩ፣ እንለያያቸው ብንልም ልንለያያቸው የማንችላቸው ነገሮች ናቸው። እውነት ባለበት ፍቅር አለ። ፍቅር ባለበት ደግሞ እውነት ሙሉ ነው። የእውነት ግማሽ፣ የእውነት ከፊል ግን የማሳሳት ባህሪ ነው ያለው። ስለዚህ እነዚህ ሁለቱ ነገሮች ፍቅርና እውነት ሁለቱ ሙሉዎች ናቸው። አንዱ ከአንዱ ጋር ሳይነጣጠል አብሮ ይሄዳል። ግማሽ እውነት ቀደም ብዬ እንዳልኳችሁ ወደ ስህተት የመምራት ኃይልና ጥበብ አለው። አዎንታዊ የሆነ ጥበብ ሳይሆን አሉታዊ የሆነ ጥበብ፣ ግማሽ እውነት። ልክ አዳምና ሔዋን በሕይወታቸው ያስተናገዱት ግማሽ ሕይወት ነው። ይሄ ግማሽ እውነት። አሳሳቹ በእባብ ተመስሎ ወደ እነሱ ፊት የቀረበው ሰይጣን የእነሱን ቀልብ ለመሳብ ሲል፣ ለእነሱን አስተያየት ለመለወጥ ሲል፣ ከእግዚአብሔር መንገድ ለማውጣት ሲል ግማሽ እውነትን የነገራቸው። ከዚህ ፍሬ እንዳትበሉ፣ ይህን ፍሬ በበላችሁ ጊዜ መልካሙና ደጉን ትለያላችሁ እስከምትለው ሄደና ከዛ በኋላ መንገዱን ቀየረ ሰይጣን። እግዚአብሔር ያለውን ቃል በቃል አልደገመላቸውም ሁሉንም። ከዚህ ፍሬ በበላችሁ ጊዜ ግን እንደ እግዚአብሔር ትሆናላችሁ አለና የሁላችን ፈተና የሆነውን ከሰው በላይ ሆነን የመታየት መንፈስ በልቦናቸው አሳደረ። ይህ ግማሽ እውነት ነው። ግማሽ እውነት በሚነገርበት ጊዜ እናንተ የክርስቶስ ወገኖች የሆናችሁ ዓይናችሁን በደንብ መግለጥ መቻል ይኖርባችኋል። የሚነገራችሁ ነገር ሁሉ፣ ዓለም የሚያቀርብላችሁ ነገር ሁሉ 100% እውነት ያልሆኑ ነገሮችን ነው። ሐሰትን በእውነት ሸፍኖ ያቀርብላችሁና ከምትራመዱበት የክርስቶስ መንገድ ሊያወጣችሁ ጥበቡን፣ አሉታዊ ጥበቡን፣ የሚያጠፋ ጥበቡን ይጠቀማል። ስለዚህ ነው ክርስቲያናዊ እውነትና ክርስቲያናዊ ፍቅር በራሳቸው ሙሉ ስለሆኑ ሊነጣጠሉ አይችሉም። ስለዚህ ሐዋርያው እውነትን በፍቅር እየተናገርን ሲል በአምላካዊ ፍቅር የተሞላ አኗኗርን ያመለክታል። አምላክ ደግሞ ሙሉ ስለሆነ የምንኖረው ኑሮ በሙላት እንዲሆን ነው ቅዱስ ጳውሎስ የሚያስተምረን በዚህ ጥቅስ ላይ። ይህ ፍቅር ደግሞ ግብዝነት የሌለበት ፍቅር ነው። ለታይታ የሚሆን ፍቅር አይደለም። የፈሪሳዊነት እርሾ ያልተቀላቀለበት ፍቅር ነው። እችን ቃል እንድትይዙልኝ እፈልጋለሁ። ፈሪሳዊነት ያልተቀላቀለበት ፍቅር፣ የእነርሱ እርሾ ያልገባበት ፍቅር። የፈሪሳዊነት ፍቅር የእነሱ እርሾ ጌታችን ኢየሱስ ክርስቶስ በወንጌል ሙሉ በሙሉ የኮነነው አይነት ፍቅር ነው። የታይታ ፍቅር ነው። ከአንገት በላይ የሆነ ፍቅር ነው። በጭንቅላት ውስጥ የሚቀር እንጂ ወደ ልብ ያልወረደ ፍቅር ነው። ይህ ፍቅር ደግሞ ክርስትናውን አያጣፍጠውም። ይህ እንዲህ አይነቱ ፍቅር ክርስትናውን ክርስትና ክርስትና እንዲሸት አያደርገውም። ክርስቶስ ክርስቶስ እንዲሸት አያደርገውም። ምክንያቱም ከሌላ ጋር የተቀላቀለ ስለሆነ፣ ንጹሕ ስላልሆነ፣ መለኮታዊ ባህሪ ስለሌለው፣ የእግዚአብሔርን ፍቃድ እንድናውቅ ስለማያደርገን የፈሪሳዊነት እርሾ የተቀላቀለበት ፍቅር በክርስትና ሕይወት ውስጥ በእምነት ጉዞ ውስጥ ቦታ የለውም። ስለዚህ ክርስቲያናዊ ፍቅር የተሞላበትን አኗኗር እንድንኖር ነው ቅዱስ ጳውሎስ ሐዋርያ የሚያሰምርበት። ግብዞችንና ትዕቢተኞችን ወይም እግዚአብሔር የለሾችንና ፈጣሪ አምላክ የሚባል የለም ወደሚል እብደት ውስጥ የገቡትን ሁሉ የሚያሳፍር ፍቅርና እውነት ነው መለኮታዊ ፍቅርና እውነት። ሃይማኖታችን በእውነት ላይ የተመሰረተ ካልሆነ፣ መመላለሳችንም የእውነት መመላለስ ካልሆነ፣ ያን ጊዜ አምልኳችን በቦታ ክርስትናችንም በጊዜ ወይም ደግሞ ሰንበትን ጠብቆ የሚመጣ ከሆነ፣ ከዚያ ፈቀቅ ብሎ የማይሄድ ከሆነ ከዚህ ከእውነትና ከፍቅር የራቀ ነው ማለት ነው። እንዲህ አይነት የተቀላቀለ ከዓለም ጋር የተቀላቀለ ከሰይጣናዊ አስተሳሰብ ጋር የተቀላቀለ ፍቅር ወንዝ የማያሻግር ፍቅር ነው። ወንጌል የሚለው ግን እንዲህ ነው፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። በመንፈስና በእውነት ነው የሚለው ሐዋርያው ዮሐንስ በወንጌሉ ዮሐንስ 4:24 ላይ ታገኙታላችሁ። የሚሰግዱለትም የሚያመልኩትም ስሙን የሚጠሩትም በፊቱም የሚንበረከኩ ሁሉ በምንድን ነው ይላል? በመንፈስና በእውነት። ይህ እውነተኛነት የተሞላበት ክርስትና ነው ዛሬ ለምንኖርባት ዓለም፣ ዛሬ ለችግሮቿ መልስ ላጣቸው ዓለም ምስክርነት መስጠት የሚችለው። ሁሉም ነገር እየሞከረች በዚህ ምድር ላይ በከባድነታቸው የታወቁ መሳሪያዎችን እስከ መጠቀም ሁሉ እነዚህ ነገሮች ለዓለም መልስ መስጠት አልቻሉም። የሰውን ችግር ማቃለል አልቻሉም። ጥያቄዎችን መመለስ አልቻሉም። ቋጠሮችን መፍታት አልቻሉም። ለእነዚህ ሁሉ መልስ የሚሆነው ግን ይሄ ከቅድም ጀምሮ ስነግራችሁ የነበረው መለኮታዊው ፍቅር ነው። ከቅድም ጀምሮ ስነግራችሁ የነበረው የእግዚአብሔር እውነት ነው። ይህንን እውነት ልንኖር ነው ዛሬ በዚህ ቦታ የተሰበሰብነው። ከነሐሴ 1 ጀምራችሁ ወደዚህ ስፍራ የምትመላለሱት ይህንን እውነት በልባችሁ ውስጥ ለማንገስ ነው። ይህንን ፍቅር የኔ ብላችሁ ልትይዙት ነው። ቅድም ፕሮግራም መሪያችን ወይዘሮ ሀና በጸሎታቸው ውስጥ ጠቅሰውታል። ከክርስትና ሕይወት ጋር ተጻይ የሆኑትን ነገሮች ሁሉ ከልቦናችን አስወግደን በምትኩ ንጉሱን ለመሾም፣ ምክንያቱም ሁለት ተቃራኒ ነገሮች በአንድ ልብ ውስጥ መኖር አይችሉም። የዓለም መንፈስና የእግዚአብሔር መንፈስ፣ የክፋት መንፈስና የእግዚአብሔር መንፈስ፣ የደግነት መንፈስ በሰው ልብ ውስጥ ከሆኑ ጦርነት ይፈጠራል። የትኛውን እንደምናዳምጥ ግራ ይገባናል። ስለዚህ ሕይወታችን ሁል ጊዜ በማዕበል እንደሚመታ ጀልባ እየዋዠቀ ይኖራል። ስለዚህ እነዚህ 15 ቀናት እንግዲህ ክፉና ደጉን የበለጠ የምንለይበት፣ ነፍሳችንን ከእግዚአብሔር መንፈስ ጋር እንድትለማመድ የምናደርግበት የሱባኤ ወቅት ነው። ለዚህ ነው እግዚአብሔር ይህንን ጊዜና ወቅት መርጦ ባርኮ ቀድሶ የሰጠን። ይህ እውነተኛነት የተሞላበት ክርስትና ነው ዛሬ ዓለም እየተጠማ ያለው። በቤተ ክርስቲያን የምናሳልፈው፣ በቤተ ክርስቲያን የምንገኘው፣ በቤተ ክርስቲያን የምንኖረው እምነት፣ የጸሎት መንፈስ ወዘተርፈ ከቤተ ክርስቲያን ውጪ በምናገኘው ዓለም ውስጥ መቀጠል ይኖርበታል። በእነዚህ አራት ግድግዳዎች ውስጥ ብቻ ተከልሎ የቀረ ከሆነ፣ እዚሁ ትተነው የምንሄድ ከሆነ ጊዜያችንን አባክነናል። በቃ እኔ እንደዚህ ግልጽ መናገር ነው ደስ የሚለኝ። ስንወጣ የምንሰጠው ነገር በልባችን ይዘን መውጣት አለብን። ከቅድስት ድንግል ማርያም የተቀበልነውን በረከት፣ የተቀበልነውን ጸጋ፣ የተቀበልነውን ፍቅር፣ የተቀበልነውን እውነት፣ እነዚህን ነገሮች ለተጠሙት ወገኖቻችን ይዘንላቸው እንሄዳለን። ያ ነው የሱባኤያችን ዓላማ። ወደ ሱባኤ ውስጥ ሙሉ በሙሉ ገብታችኋል። ስትወጡ ደግሞ ከሱባኤው ስትወጡ ተለውጣችሁ ነው የምትወጡ፣ ተለውጠን ነው የምንወጣው። ያ ነው እውነትና ፍቅር የተሞላበት ክርስቲያናዊ ሕይወት። ስለዚህ ፍቅራችንም ይሁን ትጋታችን ወሰን ሊበጅለት፣ ጊዜ ሊገደብለት አይገባም። በእርግጥ የጸሎት የሌላ ሌላ ተግባር የምናከናውንበት ጊዜና ወቅት እንደተጠበቀ ሆኖ መጽሐፍ የሚለው በተገኘው አጋጣሚ ቃሉን መኖር፣ መመስከር፣ ማስተማር፣ መትጋት እንደሚገባ ነው። በአንጻሩ ደግሞ እግዚአብሔርን ከማያከብር እርባና ቢስ አፈ ታሪክ መራቅ ይገባል። ከከንቱ ልፍለፋ፣ ከከንቱ መመላለስ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ ያለውን ስታነቡ ለወጣቱ ጢሞቴዎስ ቅዱስ ጳውሎስ ሐዋርያ እነዚህን ምክሮች ነው የሚሰጠው፣ እንዲጠነቀቅ ሃይማኖቱን በሚኖርበት ጊዜ፣ ቃሉን በሚያስተምርበት ጊዜ፣ በእምነት በሚመላለስበት ጊዜ በጥንቃቄ በእግዚአብሔር መንፈስ እንዲመላለስ ይመክረዋል። በመንፈስ የወለደው ልጁ ስለሆነ። የቤተ ክርስቲያናችንም ትምህርት ይህንኑ ነው የሚያስተምረን። ማንም በፍቅር ትጋት ከሌለው ሊድን አይችልም። በእርግጥ በቤተ ክርስቲያን እቅፍ ውስጥ ያለ ቢሆንም እርሱ በቤተ ክርስቲያን በእርግጥ አለ። ነገር ግን የሚኖረው በምንድን ነው ይላል? በአካል ነው፣ በስጋና በአጥንት በደም እንደዚህ። በልቡ ግን በቤተ ክርስቲያን ውስጥ አይደለም። ስለዚህ በስጋና በአጥንት በደም እንደምንገኝ ሁሉ በመንፈስም በቤተ ክርስቲያን ውስጥ መገኘት ያስፈልጋል። ይሄ የእኔም የእናንተም ፈተና ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ ቁጭ ብለን ብዙ የሚያሳስቡን ነገሮች ይኖራሉ በዓለም ውስጥ፣ በቤተሰብ፣ በስራ፣ በተለያዩ። ያንን አእምሮ የሚፋንነውን አእምሮ ሕሊናችን፣ ልባችንን ግን መግራት መቻል ይኖርብናል፣ ልክ እንደ ወጣቱ ጢሞቴዎስ። ስለዚህ እንዴት ነው ወደዚህ ደረጃና ራስ ወደ ሆነው ወደ ክርስቶስ የምናድገው? ይሄ ነው ዛሬ መመለስ የሚገባን ጥያቄ። መግቢያው ላይ እኮ ብያችኋለሁ። ሁላችንም ይህንን መንፈሳዊ ጥማት ማርካት እንፈልጋለን። ክርስቶስና ከክርስቶስ ጋር ብቻ መኖር እንፈልጋለን። ግን እንዴት ነው ወደዛ ደረጃ የምንደርሰው? ማን ነው መንገዱን የሚያሳየን? ምንድነው ደረጃዎቹ? ምን ብናደርግ ነው እዚህ ደረጃ ላይ መድረስ የምንችለው? መንፈሳዊ እድገት በክርስቶስ የማመን ውጤት ነው፣ እምነት። ምክንያቱም የክርስትና ኑሮ እምነትን ማዕከል ያደረገ ነውና፣ ትንሽም ብትሆን እምነታችን በዕለት ተዕለት ትጋታችን እያደገች ትሄዳለች። ዋናው ነገር የየቀኑ እርምጃችን በእምነት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ምክንያቱም ጻድቅ ሰው በእምነት ይኖራል ተብሎ ነው የተጻፈው በመጽሐፍ። ቅዱስ ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ ጻድቅ ሰው በእምነት ይኖራል፣ ገላትያ 3:11 ላይ። ስለዚህ እርምጃውን ስንጀምር ወዴት እንደምንሄድ እናውቃለን። ወደ ክርስቶስ ነው። ስለዚህ ወደ ክርስቶስ የምንሄድ ከሆነ እምነታችን ትንሽም ትሁን ክርስቶስን በማመን እንጀምራለን። በእንዲህ ያለ እምነት መኖር እንጂ ሕግን መጠበቅ ብቻ ሕግ አክባሪነትን እንጂ ጽድቅን አያስገኝልንም። ሕጉን አከበርክ፣ እሺ፣ ከዛ በኋላስ? ጳውሎስ የሚለው ይህንኑ ነው። ማንም ሰው ሕግን በመፈጸም ሕግን በማክበር ሳይሆን በእምነት እንደሚጸድቅ እናረጋግጣለን ነው የሚለው። በእምነት ሕግ ጣሱ አላልኩም። ከሕግ ጋር ጠብ የለኝም። ሕግ የሚጥስ ያው ሕጉ የሚወስነውን ቅጣት ስለሚቀበል፣ ግን ሕግን ደግሞ ተሸማቆ መጠበቅም ይቻላል። ለዛ ነው ሕግን ፈርቼ ጠብቅና ተደብቄ ግን ከሕግ ተቃራኒ የሆነ ነገር አደርጋለሁ። ይሄ በዓለማችን ብቻ ሳይሆን በሀገራችን በዓይናችን የምናየው ነገር ነው። በአደባባይ ሕግ እንጠብቃለን፣ በጓዳ ውስጥ የሚሰራው ግን ሌላ ነው። በቃ ወደ ዝርዝር ውስጥ አልገባም፣ ገብቷችኋል። ምክንያቱም በብዙዎቻችሁ ፊት ላይ ፈገግታ ያለው። የሚያጸድቀው ግን ይላል ጳውሎስ እምነት ነው። እምነቴን በቤቴ ውስጥ ልኖረው እችላለሁ። እምነቴን በአደባባይ ልኖረው እችላለሁ። እምነቴን በአደባባይ ልመሰክረው እችላለሁ። እምነቴን በጓዳዬ ውስጥ ልመሰክረው እችላለሁ። ሕግ የሚጠበቀው ግን በአደባባይ ብቻ ነው። ለዛ ነው ቅዱስ ጳውሎስ ሐዋርያ ሕግ መጠበቅ አያጸድቅም ነው የሚለው። ስለዚህ በእንዲህ አይነት እርምጃ እንድንመላለስ ነው። በእንዲህ ያለ እምነት መኖር እንጂ ሕግን መጠበቅ ቅድም እንዳልኳችሁ ሕግ ጠበቅኩ ነው የሚባለው እንጂ አመንኩ የሚለውን ስያሜ ላይሰጠን ይችላል። ማንም ሰው ግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን ይላል ሮሜ 3:28 ላይ። ስለዚህ በእምነት የምንኖረው ኑሮ፣ የእምነት ሕይወት፣ የእምነት ጉዞ ከዕለት ወደ ዕለት እግዚአብሔርን የበለጠ እንድናምነው በእያንዳንዷ የኑሯችን እንቅስቃሴ በእያንዳንዷ የሰከንዶች ሽርፍራፊ ውስጥ እንድናስገባው እሱ የመሪነቱን ስፍራ እንዲይዝ እናደርገዋለን። እዚህ ላይ የምንደርሰው ግን ቅድም እንዳልነው ደረጃ በደረጃ ነው። ልክ እንደምትበቅል አትክልት በየጠዋቷ ትጓጓላችሁ። ያቺ አትክልት አድጋ እንድተበተበ ላይ ደስ የምትል አበባ የምትናፍቋት የምትፈልጓት ተክል ከሆነች በየጠዋቷ የዓይናችሁ ማረፊያ ነች። ውሃ ታጠጡታላችሁ፣ ትኮተኩታላችሁ። ከዛ አረሙን ከአጠገቧ ታስወግዳላችሁ። አንዴ ፀሐይ ላይ ስታወጡ፣ አንዴ ወደ ቤት ስታስገቡ፣ አንዴ ዝናብ እንደ እንክብካቤው ልዩ ነው። ለምን? እንድታድግ ስለምትፈልጉ ነው። እምነታችሁን ደግሞ እምነቴን እምነታችሁን ከዚህ የበለጠ ልንንከባከበው ያስፈልጋል። ምክንያቱም የመጨረሻ የመዳናችን ዋስትና ስለሆነ ነው። የመዳናችን ዋስትና ስለሆነ ነው። ሰው የወደፊት ኑሮው ምድራዊ ኑሮው ችግር እንዳይገጥመው የተወሰነ ንብረት ገንዘብ ይሁን ወርቅ በባንክ ያስቀምጣል ለወደፊት ብሎ። ለመንግስተ ሰማይ የምታስቀምጡት ወርቅ ጽኑ እምነታችሁ ነው። በቃ እዚች ላይ ላሰምርበት ፈልጋለሁ። የምታጠራቅሙት በሰማይ ባለው ባንክ የምታከማቹት ንብረት ቢኖር እምነታችሁ ነው። የጽድቅ ስራ በወንጌል ክርስቶስ ግልጽ አድርጎ አስቀምጦለታል። ገንዘባችሁን ሌባ በማይደርስበት ብል በማይበላበት አስቀምጡ። ስለዚህ በሰማይ ቤት ያላችሁ የባንክ አካውንት የሂሳብ መዝገብ ሁል ጊዜ እየጨመረ መሄድ ይኖርበታል። ወለዱ ከፍ እያለ እንዲሄድ አሁን በምድር ላይ ነው መስራት የሚገባ ነው። እዚህ ላይ እንግዲህ ደረጃ በደረጃ ቀስ እያልን እናድጋለን። ምክንያቱም ክርስትና በአንድ ትንፋሽ ሮጦ የሚጨርሱት ጉዞ አይደለም። የተወሰነ ኪሎ ሜትር ተሩጦ ሽልማት የሚገኝበት አይደለም። በእነዚህ ቀናት ትከታተሉ እንደነበረ ተስፋ አደርጋለሁ። አይደለም የእኛ ሀገር ሯጮች በቃ በዚህ በተወሰነ ጊዜ እኔም እናንተም ጊዜ ሰጥተን ተከታትለነው ነበር። በቃ አለቀ፣ እነሱም ጨረሱ። ዛሬ ጠዋት ይገባሉ ተብሏል። በሰላም ይግቡ። አለቀ ሩጫው በዛች ትንፋሽ። ክርስትና ግን በክርስቶስ ስም ከተጠመቃችሁበት ጊዜ ጀምሮ ይሄ ምድራዊ ሕይወታችን እስከሚያልቅ ድረስ የምንጓዘው ስለሆነ በአንድ ትንፋሽ ሮጣችሁ ለመጨረስ አትድከሙ። ቀስ በቀስ እያረፉ ዝግ እያሉ በትህትና ተግዳሮቶችን እያስተናገዱ ስለሆነ፣ ስለዚህ ወደ አነሳነው ጥያቄ እንመለስና እንዴት ነው ራስ ወደ ሆነው ወደ ክርስቶስ የምናድገው? ስለዚህ ለመግቢያ ይህን ያህል ካልኩኝ የምናድግባቸውን የተወሰኑ ነጥቦች ብቻ ላንሳላችሁ። የመጀመሪያው በየዕለቱ ወደ እግዚአብሔር በጸሎት መቅረብ ነው። ማደግ የሚፈልግ ወደ አሳዳጊው ነው መቅረብ ያለበት። እናት አባት የሌላቸው ልጆች ለአሳዳጊ ይሰጣሉ። የሚያሳድጓቸው ሰዎች ደግሞ እግዚአብሔር የሚሰጡት አያሳጣቸውና ልጆቹን ሁሉ በአቅማቸው እንዲያድጉ ለቁም ነገር እንዲበቁ ያደርጋሉ። ስለዚህ ወደ አሳዳጊያችን ወደ እግዚአብሔር ቀርበን የምንነጋገርበት ቋንቋ የዚህ ዓለም ቋንቋ አይደለም። የዚህ ዓለም ቋንቋዎች ብዙ ናቸው፣ ስያሜ አላቸው። አማርኛ ይባላል፣ እንግሊዝኛ ይባላል፣ ወዘተርፈ። ከእግዚአብሔር ጋር የምንነጋገርበት ቋንቋ እኔና እሱን የሚያግባባን ጸሎት የሚባለው ቋንቋ ነው። ከእግዚአብሔር ጋር የምንነጋገርበት የራሳችን የሆነ ጊዜ ሊኖረን ይገባል። አጀንዳችን ላይ የመጀመሪያውን የቀጠሮ ስፍራ ሊይዝ የሚገባው ከፈጣሪያችን ጋር የምንነጋገርበት ጊዜ ነው። ምክንያቱም ማደግ፣ ማፍራት፣ በክርስትና ሕይወቱ መደሰት የሚፈልግ ሁሉ ይህን የመጀመሪያ ተግባሩ ሊያደርገው ስለሚገባ ነው። እንዲሆንልን እንዲደረግልን የምንፈልገው ነገር ካለ ሌላ የምንሄድበት ስፍራ የለም፣ የምንሄድበት ቦታ የለም። የምናማክረውም የመጀመሪያ የምንለው ሰው የለም። የመጀመሪያውም የመጨረሻውም ምርጫችን ራሱ ጌታችን ኢየሱስ ክርስቶስ ነው። በሕይወታችን የምንሰራው ስህተት ምን መሰላችሁ? ምናልባት እናንተን መጨመር አልፈልግም። እኔ ለእግዚአብሔር የመጨረሻውን እድልና ቦታ የምሰጠው ከሆነ ይሄ ከክርስቲያን ጉዞ ጋር ከእምነት ጉዞ ጋር የሚሄድ አይደለም። ትላንትና ከትላንት ወዲያ ከአንድ ጓደኞች ጋር እንደዚህ ስለ አንዳንድ ነገር ስንጫወት ስለ ሕክምና ምናምን ተነሳና በሀገራችን እኮ ሰው ወደ ሐኪም ቤት የሚሄደው መጨረሻ ደረጃ ሲደርስ ነው አለ። አይ ቆይ እስቲ ዛሬን ልየውና እስቲ ይህችን 2 ቀን ልየውና ከተሻለኝ ጥሩ፣ ካልተሻለኝ ግን እስቲ ሌላ ጓዳጁን ሲያማክር ደግሞ እስቲ ይህን ነገር ሞክር። መቼም የባህል መድኃኒት ሞልቷል አይደለም? የመጀመሪያው ተጠቃሽ ያው ነጭ ሽንኩርት ነው ፈርዶበት። ይህንን ሞክር፣ እንዲህ አድርግ፣ እንዲህ አድርግ። መጨረሻ ላይ ምርጫ ወዴት ይሄዳል? ወደ ባለሙያው። በክርስትና እምነትም አንዳንድ ጊዜ እንደዚህ ይሆናል። በራሳችን ታግለን ጥረን ሮጠን ደክመን ተስፋ ስንቆርጥ የመጨረሻውን እድል ወደ ማን እናደርገዋለን? ወደ እግዚአብሔር። ይሄንን አስተሳሰባችንን እንቀይር። ሳናስቸኩለው፣ እግዚአብሔር መልስ እንዲሰጠን ሳናስቸኩለው፣ ጨለማውም ቀስ እያለ ይንጋ፣ ተዉት። የሕይወታችን ጨለማ ቀስ እያለ ይንጋ፣ ማነጋገራችንን ግን አናቋርጥ። ይህንን ነው ማለት የምፈልገው። የመጀመሪያውም የመጨረሻው ምርጫችን እግዚአብሔር እንዲሆን፣ ይህንንም ደግሞ በቃሉ አረጋግጦልናል እንዲህ በማለት፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋል ይላል ዮሐንስ 15:7 ላይ። ስለዚህ ከእግዚአብሔር ጋር የመነጋገሩ ጉዳይ የመጀመሪያው ጉዳይ ነው ለማደግ። ሁለተኛው ቃለ እግዚአብሔርን ማንበብ። ቃለ እግዚአብሔርን ማንበብ የአምላካችንን ፍቃድ ለማወቅ ይጠቅመናል። ብዙ ጊዜ መልስ ፍለጋ ወደ ብዙ ሰዎች፣ ወደ ብዙ አዋቂዎች እንሄዳለን። መልስ እኮ ተጽፏል፣ እጃችን ላይ ነው ያለው። የእግዚአብሔር ቃል የማይመልሰው ጥያቄ የለም። ስለዚህ ራሳችሁን እስኪ ጠይቁት። በክርስትና ሕይወታችሁ በየቀኑ ስንት ጥቅስ ታነባላችሁ?
በየሳምንቱስ፣ በየወሩ ወይም ደግሞ የእግዚአብሔርን ቃል ሳናነብ ስንት ጊዜ ያልፋል? በቃ ያለፈውን ተውት፣ አልፏል። ምክንያቱም ያለፈውን ነገር መቀየር ስለማንችል እንኳን እኛና እግዚአብሔርም አይቀይረውም። ካለፈ አለፈ ነው። ዛሬ ነው ዋናው። የመዳን ቀን ዛሬ ነው ነው አይደለም የሚለው ቅዱስ ጳውሎስ። ስለዚህ ምን ያህል ነው ቃሉን እየተመገብን ያለ ነው? በመጽሐፍ ቅዱስ በቤታችን እያለ፣ ከዓይናችን ስር እያለ ምን ያህል ጊዜ ገጾቹን አገላብጠናቸዋል? ብዙ ጊዜ እንቸገራለን የእግዚአብሔርን ፍቃድ ለማወቅ። እግዚአብሔር በእኔ ላይ ያለው ፍቃድ ምንድን ነው? እግዚአብሔር ከእኔ የሚፈልገው ምንድን ነው? የሚል ተደጋጋሚ ጥያቄ እናነሳለን። እግዚአብሔር ከእኔ የሚፈልገው ምን እንደሆነ ቃሉ ላይ አለ። ስለዚህ በጸሎት መንፈስ በመንፈስ ቅዱስ እየተመራችሁ፣ እየተመራው፣ እየተመራን ይህንን ቃል ማንበብ ነው። ምክንያቱም ዳግመኛ የተወለድንበት ቃል ስለሆነ ነው። ጴጥሮስ እንዲህ ነው የሚለው፣ እንዲህ ብሎ ጽፎልናል። ዳግመኛ የተወለዳችሁበት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካይነት ከማይጠፋ ዘር ነው ይላል። ይህ ቃል ለዘላለም ጸንቶ ይኖራል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 እስከ ምዕራፍ 2 ቁጥር 3 ድረስ። የማይጠፋ ዘር ነው። የሚለውጥ ቃል ነው። የሚያሳድግ ቃል ነው። መልስ የሚሰጥ ቃል ነው። የሚያጽናና ቃል ነው። የሚያበረታታ ቃል ነው። የእግዚአብሔር ቃል ሳይለውጥ ሳይሰራ እንዲሁ ሞቶ የሚቀር ቃል አይደለም። ኢሳይያስ 40 ቁጥር 8 እና ኢሳይያስ 55 ቁጥር 11ንም መመልከት ይቻላል። ቅዱስ ጳውሎስም ይህንን ቃል የእውነት ቃል ብሎ ነው የሚጠራው። ምክንያቱም በዚህ ቃል አማካይነት የሰው ልጆች መዳን ስለተረጋገጠ። በዚህም ቃል ምክንያት አማኞች ወደ ክርስቶስ መንጋ መቀላቀል ችለዋልና በዚህም ቃል አምነውና በእርሱም በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትመዋል ይላል። ስለዚህ የእግዚአብሔር ቃል አማኞቹን ከሌሎች መንጋ የሚለይ ነው። ለእግዚአብሔር የሚለያቸው ነው። ለቅድስና የሚያዘጋጃቸው ነው። በእምነታቸው የሚያጠነክራቸው ነው። ይህን ቃል የማንበቡ ልምድ ይኑረን። ምክንያቱም እርሱ ተራ ቃል ሳይሆን ሕይወት ሰጪና ራሱም የሕይወት ቃል ስለሆነ ፊልጵስዩስ 2:16 ላይ ታገኙታላችሁ። ወተት አዲስ የተወለደን ሕፃን እንደሚያበረታ በእምነቱ ማደግ፣ በእምነቱ መጠንከር፣ የእግዚአብሔርን ፍቃድ ማወቅ የሚፈልግና ከእግዚአብሔር መልስ የሚሻ ቢኖር በየዕለቱ ከእግዚአብሔር ቃል አንድ ክፍል የማንበብን ልምድ ያዳብር። ነፍሱን ከዚህ የእግዚአብሔር ቃል ጋር ያለማምዳት። ከሰው ሊያገኘው የማይችለውንና ሙሉ እውነትን የያዘ ምላሽ በዚያ ስለተጻፈ ጴጥሮስ እንደሚለው ይህን ንጹሑን መንፈሳዊ ወተት ነፍሳችንን ልንመግባት ይገባል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ተንኮል የሌለበትን። መግቢያው ላይ ታስታውሳላችሁ። አዳምና ሔዋንን ለማሳሳት ትንሽ እውነት ከላይ ብልጭ ያደረገና ተንኮል የተቀላቀለበትን ቃል ደግሞ በመካከል አስገባ። ሐዋርያው ጴጥሮስ ግን ተንኮል የሌለበትን የቃልን ወተት ተመኙ። በመገናኛ ብዙኃን ስለ እናት ጡት ወተት ለሕፃናት ምን ያህል እንደሚያስፈልግ እስኪደክመን ድረስ ሰምተናል። ጥቅሙ ከፍተኛ ስለሆነ ነው። የነፍስን ጥንካሬ የሚያረጋግጥልን ደግሞ ይሄ የቃል ወተት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና 3 ነው። ስለዚህ በእምነትና በመንፈሳዊነት ለማደግ እስከ ዛሬ በራሱ መንገድ ታግሎ ያልተሳካለት፣ ሮጦ የደከመው፣ ሁሉን ነገር ሞክሮ ያልሆነለት ካለ እነሆ ትክክለኛው መንገድ፣ እነሆ ትክክለኛው ምንጭ። ራሱን ከዚህ መለኮታዊ ቃል ጋር ያለማምድ። ሶስተኛው ነጥብ በመንፈሳዊነት ለማደግ፣ ራስ ወደ ሆነ ወደ ክርስቶስ ለማደግ በማንኛውም ሁኔታ ለእግዚአብሔር መታዘዝ ያስፈልጋል። ለእግዚአብሔር መታዘዝ ከእግዚአብሔር ጋር የምንፈራረመው ኮንትራት አይደለም። ይሄ የማደግ ጉዳይ እግዚአብሔር ይህንን ካደረክልኝ በዚህ ወር፣ በዚህ ጊዜ፣ በዚህ እነዚህ ዓመታት ውስጥ እታዘዝሃለሁ፣ እንደዚህ የማታደርግልኝ ከሆነ ግን የኔና አንተ ውል ይፈርሳል የምንለው ነገር አይደለም። ለእግዚአብሔር መታዘዝ ማለት ሙሉ በሙሉ ለእግዚአብሔር መሰጠት ማለት ነው። ነፍስን፣ ስጋን፣ ፈቃድን ማስገዛት ማለት ነው። ወደ እግዚአብሔር በጸሎት የሚቀርብና ቃሉንም የሚያነብ አማኝ ለዚሁ አምላክ በትህትና መታዘዝ ይኖርበታል። ከእግዚአብሔር ጋር ኅብረት አለኝ እያለ ፍቃዱን የማይፈጽምና ለእግዚአብሔር ፍቃድ የማይታዘዝ ከሆነ ድካሙ ሁሉ ከንቱ ይሆንበታል። ለእርሱ በትህትናና በልጅነት መንፈስ መታዘዝ ማለት እርሱን በልጅነት መንፈስ መውደድና ማክበር ማለት ነው። ያን ጊዜ ክርስቶስ ራሱን ይገልጥልናል፣ ፍቃዱን ያሳየናል፣ ልቦናችንን ያበራልናል። ይህንንም ጌታችን በግልጽ ነግሮናል እንዲህ በማለት የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚህ በላይ ምን መጨመር እችላለሁ? በቃ ግልጽ እኮ ነው። ለእኔ ከታዘዝክ፣ በልጅነት መንፈስ ወደ እኔ ከቀረብክ እኔ ራሴን እገልጥልሃለሁ። መልስ እሰጥሃለሁ እኮ አይደለም ያለው። ለዛሽ ለጠየቅከኝ ጥያቄ ትክክለኛውን መልስ ወዲያውኑ እሰጥሃለሁ ብቻ አይደለም። እንቆቅልሽን፣ ያቺ የምታስቸግርህን ነገር፣ ያቺን ተግዳሮት ከሕይወትህ ከነፍስ ላይ ነቅዬ አወጣለሁ፣ ራሴን እገልጥልሃለሁ፣ ሙሉ በሙሉ እኔን ታውቀኛለህ ማለት ነው ክርስቶስን። ስለዚህ ክርስቶስን በልቡ ውስጥ የሚያነግስ ሰው፣ በእንዲህ አይነት መልኩ ክርስቶስ የተገለጠለት ሰው ከዛ በኋላ ምን ይፈልጋል? በቃ መልሱ ሁሉ እዛ ውስጥ አለ ማለት ነው። ግን ትእዛዜን ተቀብሎ የሚጠብቅ፣ እቺ ነች መስፈርቷ። ትእዛዙ ደግሞ ፍቅር ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ነው። ይህንን እነዚህን ሶስቱን መንገዶች ከተጓዝን በኋላ፣ ክርስቶስ ራሱን ከገለጠልን በኋላ አሁን ሕይወታችን ሙሉ ሆኗል። አሁን እምነታችን ጠንክሯል። አሁን እምነታችን በእግሩ መሄድ ጀምሯል። ስለዚህ ክርስቶስ በሕይወቱ የሞላ ሰው ደግሞ አንድ ተልእኮ አለው። ይሄ የመጨረሻው ተልእኮ ነው። የበለጠ ወደ ክርስቶስ የምንቀርብበት፣ የምናድግበት፣ ከእሱ ጋር አንድ የምንሆንበት። ይሄ አራተኛው ነጥብ ምስክርነት መስጠት ነው። በእነዚህ ደረጃዎች የሕይወት ለውጥ ያገኘ፣ ልቡናው በመንፈስ ቅዱስ አማካይነት የበራለት ሰው፣ በልቡ ላይ አምላኩን የሾመ ደግሞ ዝም ሊል አይችልም። አፉ ዝም ቢል፣ ምላሱ ዝም ቢል ሕይወቱ ይመሰክራል፣ አካሄዱ ይመሰክራል፣ አኗኗሩ ይመሰክራል። ባይናገርም፣ አፉን ባይከፍትም ክርስትናው ራሱ ከቃል የበለጠ መመስከር ይጀምራል። ምክንያቱም ተግባር ከቃል የበለጠ የመናገር ኃይል ስላለው ነው። አንዳንድ ሰው እንደዚህ አይታችሁ ትወዱታላችሁ አይደለም? እንደዚህ ታዩትና ይህ ሰውዬ ለምን እንደሆነ አላውቅም፣ አንድ የሚስብ ነገር አለው። በተቃራኒውም እንደሱ ነው አይደለም? ምክንያቱን አላውቅም፣ ግን ከዚህ ሰው ጋር ኮኮቤ አይገጥምም ትላላችሁ። ምክንያቱን እኮ አታውቁትም፣ መዘርዘርም አትችሉም። ለምን ብትባሉ ልትመልሱ አትችሉ። ግን እንደዚሁ እንዲሁ ሳየው ይከብደኛል። ስታዩት ነው አካሄዱን፣ ውስጡ ቀርባችሁ እኮ አላነጋገራችሁትም። ምን ለማለት ፈልጌ ነው? አንዳንድ ጊዜ ተግባራችን፣ አካሄዳችን የበለጠ ይናገራል።
የክርስቶስ ብርሃን በልቡ ውስጥ የበራለት ሰው እንዲሁ ነው። ገና ለመናገር አንደበቱን ሳይከፍት ምን ለማለት እንደፈለገ፣ ምን መልእክት እንደያዘ ሕይወቱ ይናገራል። ልክ እንደ መጀመሪያዎቹ ክርስቲያኖች አሕዛብ የእነሱን ኅብረት ሲያዩ፣ ፍቅራቸውን ሲመለከቱ፣ ሲተጋገዙ፣ አንዱ ሌላውን ሲመግብ፣ ብርቱ የሆነው ደካማውን ሲያጠነክር፣ ደስተኛው ያዘነውን ሲያጽናና፣ እነዚህን ተግባራት ሁሉ ተመለከቱና እነዚህ ክርስቲያኖች እንዴት እንደሚዋደዱ ተመልከቱ አሉ። ክርስቲያኖች እኮ አልተናገሩም። እንዴት እንደምንዋደድ ኑ እዩ ብለው አሕዛብን አልጋበዙም። እንዴት እንደምንረዳዳ እስኪ ቀርባችሁ አስተውሉ አላሉም። እነሱ መኖር ያለባቸውን ኑሮ ነው የኖሩት። ማመን ያለባቸውን አምላክ ነው ያመኑት። ማድረግ የሚገባቸውን ክርስቲያናዊ ተግባር ነው የፈጸሙት። ስራቸው ምስክርነት ሰጠ። ምክንያቱም በእነሱ ውስጥ ሆኖ የሚሰራው ክርስቶስ ስለነበር። እነዚህ ክርስቲያኖች እንዴት እንደሚዋደዱ ተመልከቱ። እስኪ ዛሬ ለዚህ ዓለም ሕይወታችን ምስክር እንዲሰጥ እንጣር። አካሄዳችን፣ ቋንቋችን፣ መመላለሳችን ምስክርነት ይስጥ። ያኔ እኛም ሆነን ምስክርነት የሰጠነው ሰው የሕይወት ለውጥ ያደርጋል፣ መንገዱን ያስተካክላል፣ ወደ እምነት ይመጣል። በመጨረሻም በእምነቱና በክርስትናው ያድጋል። ስለዚህ ሳንፈራ፣ ሳንሸበር፣ ምንም እንደው ሳንጨነቅ፣ ምን ይገጥመናል ብለን ሳንጠራጠር ሙሉ እምነታችንን በእርሱ በሰሪው ላይ አድርገን በዚህ መንገድ ልንራመድ እንነሳ። ዛሬ ልክ ሐዋርያው ጴጥሮስ እንደሚለው እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁን፣ የሚያሳስባችሁን፣ ሕይወታችሁን የሚረብሸውን ሁሉ በእርሱ ላይ ጣሉትና እናንተ የእግዚአብሔርን ሥራ ስሩ። እናንተ የእግዚአብሔርን ሥራ በሰራችሁ ቁጥር እግዚአብሔር ደግሞ የእናንተን ሥራ ይሰራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እና 7 ላይ። እንግዲህ በዚህ ሁሉ መሪያችን ሊሆን የሚገባው ስጋችን ሳይሆን ንጹሑ የእግዚአብሔር መንፈስ ነው። በተራ ወይም በስጋ ስሜት መመራት ከዚህ በኋላ ይቁም። ቅድም ወጣቶቹ መዘምራን እንደዘመሩት የስጋ መንገድ ከእግዚአብሔር መንገድ ጋር አይስማማም። ጳውሎስ እንዲህ ነው ያለው፣ ስጋ መንፈስ የማይፈልገውን፣ መንፈስ ደግሞ ስጋ የማይፈልገውን ይመኛል። እነዚህ እርስ በእርሳቸው ስለሚጋጩ የምንፈልገውን ማድረግ አንችልም። ስለዚህ የምንፈልገውን ማድረግ ከምንሻ ከሆነ መንፈስን መለየት ያስፈልጋል። ስለዚህ የክርስቲያን አኗኗርና እምነት የክርስትና ጉዞ መሆን ያለበት ከላይ የሚመጣውን እግዚአብሔር የሚሰጠውን እየተቀበሉ ማደግ፣ እያደጉም ማፍራት፣ እያፈሩም መመስከር ነው። ይህ ክርስቲያናዊ ኃላፊነት ነው። እርስ በርስ እየተረዳዳን አብረን ወደዚህ ወደ ክርስቶስ እናድጋለን። ምርጫችንን እናስተካክል። የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ ውሃ የሚያጠጣ ምንም ማለት አይደለም ነው የሚለው በአንደኛው ቆሮንቶስ ምዕራፍ 3 ቁጥር 6 እና 7 ላይ። እንማራለን፣ አስተማሪ ይጋበዛል፣ የሚያሳድግ ግን እግዚአብሔር ነው። ስለዚህ እናንተ ወደ አገልጋዩ ሳይሆን አገልጋዩን ወደ ላከው ተመልከቱ። ወደ እርሱ እናድጋለን ከተባለ ከዚህ በኋላ እምነታችን በሰው ላይ ሳይሆን ወደ እምነት ሰጪው ወደ እግዚአብሔር እንዲሆን ነው። እኛም በእውነትና በፍቅር ራስ ወደ ሆነው ክርስቶስ ለማደግ ልባችን ተነሳስቶ ከሆነ ዛሬ ይህ ራእይ ካለን እነሆ እግዚአብሔር በቸርነቱ ይህን ጊዜ ሰጥቶናል። በዚህ በፍልሰታ የሱባኤ ወቅት በመንፈስ እንዲያጠነክረን እንለምነው። ለራሳችን ብቻ አይደለም።
ዛሬ የእግዚአብሔር ፍቃድ ሳይሆን ቀርቶ በዚህ ቦታ ከእናንተ ጋር ሊገኙ ያልቻሉ በጸሎት እንድታስታውሷቸው አደራ ያሏቸው ሰዎች እንዳሉ እርግጠኛ ነኝ። ምክንያቱም ወደ ጸሎት እንደምትመጡ ሱባኤ ውስጥ እንዳላችሁ ስለሚያውቁ። ስለዚህ ስለ እነርሱም እንጸልያለን። ስለምን? እነዚህ ከእኛ ጋር ኅብረት ስላላቸው። ስንለምን ግን ወስነንና ምርጫችንንም አስተካክለን ከክፉ መንገዳችን ለመመለስ ቁርጥ ፍቃድ አድርገን መሆን ይገባዋል። ልክ እንደ ኢያሱ። ኢያሱ እስራኤላውያን በእምነታቸው ባልጸኑበት ወቅት እየዋዠቁ በተደጋጋሚ እየሳቱ በእምነታቸው እየደከሙ ከእግዚአብሔር መንገድ እየወጡ ቢያስቸግሩት እልሁን አስጨረሱትና ተናገራቸው። በመጨረሻ የመጨረሻ ምርጫ ያደርጉ ዘንድ ጠራቸው እንዲህ በማለት፣ የምታመልኩትን ዛሬውኑ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። ይህንን በሰሙ ጊዜ እነዚህ ሰዎች መንገዳቸውን፣ ምርጫቸውን አስተካከሉ እንዲህ በማለት፣ ሌሎች አማልክትን ለማምለክ ብለን እግዚአብሔርን መተው ከእኛ ይራቅ፣ ልክ እንዳንተ እኛም እግዚአብሔርን እናመልካለን አሉ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 እና 16። እናንተም ዛሬ ልትለማመዱት በውስጣችሁ ልታሰላስሉት የሚገባ ጥቅስ ይሄ ነው። እኔና ቤቴ ግን እግዚአብሔርን እናመልካለን። ምርጫችን ይሄ ነው። እያንዳንዱ ሰው በግሉ ለክርስትና ሕይወቱ የሚያደርገው ጥረት እንዳለ ሆኖ ራስ ወደ ሆነው ወደ ክርስቶስ ለማደግ ግን መነሻና መሰረት የሆነን ዘንድ የቅዱስ ጴጥሮስን ቃል በመንፈስ ሆነን እናነበውና እናስተነትንበት ዘንድ ተገቢ ነው። ጴጥሮስ እንዲህ ይላል፣ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዱ። አንደኛው ጴጥሮስ ምዕራፍ 2 ቁጥር 1። እነዚህ ነገሮች ለቅዱሳን አይስማሙም። እነዚህ ነገሮች ለክርስቲያኖች አይስማሙም። ይህን ማድረግ ቻልን ማለት ደግሞ ራስ ወደ ሆነው ወደ ክርስቶስ ማደግ ጀመርን ማለት ነው። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ቡራኬ፣ የቅድስት ድንግል ማርያም ጥበቃና አማላጅነት ከእናንተና ከምትወዷቸው እንዲሁም በጎ ፈቃድ ካላቸው ሰዎች ጋር ይሁን። እግዚአብሔር ይባርክ።